እናመሰግናለን። ከፍተኛ ሊጉ ላይ ያተኮሩ ዜናዎችን ነው የምናስቀድመው። በኢትዮጵያ ከፍተኛ ሊግ ምድብ 3 ኢትዮጵያ መድን ወደ ፕሪሚየር ሊጉ ማደጉን አረጋገጠ። የምድቡ የመጨረሻ ጨዋታ ዛሬ በሐዋሳ ሲካሄድ መድህን ደቡብ ፖሊስን 1-0 በሆነ ውጤት በመርታት ከ8 ዓመታት በኋላ ወደ ሊጉ ማደግ ችሏል። የጨዋታውን ብቸኛ የማሸነፊያ ጎል የደቡብ ፖሊሱ ፍጹም ተስፋዬ በራሱ መረብ ላይ አስቆጥሯል። ድሉን ተከትሎ ወደ ፕሪሚየር ሊጉ ያደገው መድህን አጠቃላይ የምድቡን አሸናፊ በመሆን የተዘጋጀለትን ዋንጫ ከዕለቱ የክብር እንግዶች እጅ ተረክቧል። የቡድኑ ዋና አሰልጣኝ በጸሎት ልዑል ሰገድ በዛሬው ጨዋታ እንደጠበቅነው ባንንቀሳቀስም በማሸነፋችንና ወደ ሊጉ በማደጋችን ተደስቻለሁ ብለዋል።
ምክንያቱም የሁላችንም ልፋታችን ነው፣ የመጨረሻ ፍሬዎችንን የምናይበት ቀን ስለሆነና ያንንም ደግሞ በማየታችን መድንም ታሪካዊ ክለብ ነው። 8 ዓመት በታችኛው ሊግ ነበረ። ያንን ደግሞ ወደ ላይ በመመለሱ ስለተሳካልን በጣም ደስተኛ ነኝ። ዛሬ ግን ትንሽ ውጥረት ነበረ። በምንፈልገው ልክ አልተጫወትንም። ከጉጉትም ጫናም ስለነበረ ውጥረት ነበረውና በተለይ ጎሉን ካስቆጠረም በኋላ more of defensive ላይ ነበረ እንትን እያሉት የነበረውና ሆኖም ግን ተሳክቶልናል። ደስ ብሎኛል።
የኢትዮጵያ መድን ድርጅት ዋና ስራ አስፈጻሚ የሆኑት ነጻነት ለሜሳ ከዚህ በኋላም በታዳጊዎች የጀመርናቸውን ፕሮጀክቶች አጠናክረን እንቀጥላለን ብለዋል።
በጣም በጣም ትልቅ ደስታ ነው የተሰማን። በእውነት ከበጀት ከመፍቀድ ጀምሮ የስራ አመራር ቦርዱ በቂ በጀት በመመደብ top management ኡ እንደምታየው በክለብ ውስጥም እንደ ቡድን እንደ ኮሚቴም አባል ሆነው እንደገና ደግሞ እኔም ያው የክለቡ የበላይ ጠባቂ በመሆን በተለይ የመጨረሻዎቹን ወሳኝ ሶስት ጨዋታዎችን እዚህ እየተመላለስኩ ነበር የተመለከትኩትና በዚህ ደግሞ ውጤታማ ሆነን በመውጣታችን በጣም በጣም ደስ ብሎናል። እንግዲህ እንደምታውቀው የመድን ሶስት ቡድኖች አሉት። የዋና ቡድን አለው፣ ከ20 ዓመት በታችና ከ17 ዓመት በታች አለው። ይሄ ማለት እየተመጋገበ እንዲሄድ የሚደረግ ነው። ያ ብቻ አይደለም፣ ደግሞ በሶስት ከተሞች ላይ በዘንድሮ ዓመት ፕሮጀክት ጀምረናል። አሶሳ፣ ሐዋሳና አርባ ምንጭ ላይ እነዚህ የ talent ማዕከላት ናቸው። ስለዚህ ከዚህ ደግሞ በ teenager እድሜ ላይ ያሉ እነሱን ደግሞ እያዘጋጀን ያለን ሁኔታ ስላለ እንግዲህ መድን ለሀገሪቱ ስፖርት በጣም ትልቅ contribute ሲያደርግ የነበረ ተቋም ነው። ይህንን በቀጣይ አጠናክሮ የሚቀጥልና ከታች ጀምሮ ወጣቶችን እያሳደገ የሚመጣበትን ሁኔታ ነው የሚፈጥረው ማለት ነው።
በከፍተኛ ሊጉ የማጠቃለያ ጨዋታ ምድብ ለለገጣፎ ለገዳዲ ሰንዳፋ በኬን 4-0 በመርታት በታሪኩ ለመጀመሪያ ጊዜ ወደ ፕሪሚየር ሊጉ ማደግ ችሏል። በባቱ ጨዋታውን የተከታተለው ባልደረባችን ስመኘው ይርዳው ተከታዩን ዘገባ አዘጋጅቷል።
የ2015 የኢትዮጵያ ፕሪምየር ሊግ ተሳታፊ አንድ ቡድን የሚለይበት የከፍተኛ ሊጉ የምድብ ለውድድር ሲጠናቀቅ ለገጣፎ ለገዳዴ በታሪኩ ለመጀመሪያ ጊዜ ወደ ፕሪምየር ሊግ ያደገበትን ውጤት አሳክቷል። በውድድሩ የመዝጊያ መርሃ ግብር በባቱ ሜዳ ከሰንዳፋ በኬ ጋር የተገናኘው ለገጣፎ አራት ግቦችን በተጋጣሚው ላይ በማስቆጠር ብዙም ሳይቸገር ማሸነፍ ችሏል። ከተመዘገቡ ግቦች በተጨማሪ በሰንዳፋው ግብ ጠባቂ ጥረት የመከኑና ከጨዋታ ውጭ የሆኑ ኳሶችም ከመረብ አርፈው ነበር። በመጀመሪያው የጨዋታ አጋማሽ ኪሩቤል ወንድሙና ፋሲል አስማማው፣ ከረፍት መልስ ደግሞ ዳዊት ቀለመወርቅና ልደቱ ለማ ግቦቹን ያስቆጠሩ ተጫዋቾች ናቸው።
ብዙ ዓመት ከጫፍ እየደረስን በሆነም በጉድለትም በእኛም ጉድለት በኮቪድም የተቋረጠ ጊዜ ከጫፍ እየደረስን እንትን ይል ነበር። ዘንድሮ አሳክተነዋል። እንደ team ም ምናምን እንዳየው ነው ያለው መንፈስ በጣም ደስ ይላል።
አቻም በቂያችን ነው፣ ግን እኛ የመጣንበት እያሸነፍን ስለመጣን ያንን ነው ስሜት ይዘን የገባነው። እንዳያችሁት ከጨዋታ ብልጫ ጋር ብዙ ጎል አግብተን አሸንፈናል። እንደተባለው አሁን የዚህን የሱፐር ሊግ እንትን ጨርሰናል። ቀጣይ ዓመት እንደ እግዚአብሔር ፍቃድ በፕሪሚየር ሊግ ውስጥ ተሳታፊ ነኝ።
የሁለተኛው ዙር ጨዋታ በጣም ጠንካራ ነበረ። ማለትም ቡራዩ ረዥም ጊዜ መርቶ ነበረ። በባለፈው ከ2 ሳምንት በፊት ቡራዩን ስናሸንፍ already በቃ ወደ ፕሪሚየር ሊግ መግባታችን እዛ ሳል ያረጋገጥነው። ብዙ ስራዎችን ሰርተናል በሁለተኛው ዙር ላይ።
ስንጀምር በጣም ከብዶን ነበረ። ከፍተኛ ሊግ በጣም ከባድ ነው። የአካል ብቃት ስራዎች ይፈልጋሉ። በጣም ተጋጣሚ ቡድኖች በጣም ጠንካሮች ናቸው። ብዙ challenge ኦች አልፈናል። ብዙ ነጥቦች መጣል የማይገባን ጥለናል። ያው በመጨረሻ ላይ እግዚአብሔር ፈቃዱ ሆኖ ለዛሬ ቀን ደርሰናል። ጠንካራ ውድድር ነው ከፍተኛ ሊግ።
በዚሁ በምድብ ለ በተመሳሳይ ሰዓት በሸር ኢትዮጵያ ሜዳ በተካሄደ ጨዋታ ቤንች ማጂ ቡና ኮልፌ ቀራኒዮን 2-0 ቢረታም ወደ ፕሪሚየር ሊጉ ለመቀላቀል ከ3 ነጥብ ባሻገር የለገጣፎን መሸነፍ እንዲጠብቅ በመገደዱ ማሸነፉ ልዩነት አልፈጠረም። የቤንች ማጂው ወንድማገኝ ኬራ ኮከብ ተጫዋች ሆኖ ተመርጧል። በሽር ደሊል ደግሞ ከለገጣፎ ኮከብ ግብ ጠባቂነትን አሸንፏል። የከፍተኛ ሊጉ ምድብ ለሻምፒዮን ቡድን አሰልጣኝ ጥላሁን ተሾመ የውድድሩ ኮከብ አሰልጣኝ ሲሆኑ የስፖርታዊ ጨዋነት ዋንጫ ደግሞ ለስልጤ ወራቤ ቡድን ተበርክቶለታል።
በሌላ በኩል በከፍተኛ ሊጉ ምድብ ሀ ቀደም ብሎ አንድ ጨዋታ እየቀረ ወደ ፕሪሚየር ሊጉ ማደጉን ያረጋገጠው ኢትዮ ኤሌክትሪክ ዛሬ የመጨረሻ ጨዋታውን ከባቱ ከተማ ጋር አከናውኖ 2-0 በሆነ ውጤት አሸንፏል። ዳግም ወደ ፕሪሚየር ሊጉ ያደገው ኢትዮ ኤሌክትሪክ የምድብ ሀ አጠቃላይ አሸናፊ በመሆንም የተዘጋጀለትን ዋንጫ ተረክቧል። ከድሉ በኋላ የኤሌክትሪክ ዋና አሰልጣኝ ክፍሌ ቦልተና አስተያየታቸውን ለኢቲቪ ስፖርት ገልጸዋል።
የዛሬ ጨዋታ ያው እንደምታዩ ኳሱን በነፃነት ተጫውተው ግን ማሸነፍ እንዳለብን ቀድመን ብናረጋግጥም ዋንጫውን ያው በማሸነፍ ነው የሚያምረው። የተጋጠመው ቡድን ቀላል አይደለም። ሳይሸነፍ ነው ረጅም ጊዜ የመጣው እና አራተኛ ደረጃ አካባቢ ነው ያለው እና አሸንፈን ደጋፊዎቻችንም ተደስተው በርካታ እንግዳ ነው ከአዲስ አበባ የመጣው፣ በርካታ የክለቡ ደጋፊ ከኋላ እንደምታዩ እና በማሸነፍ ዋንጫውን ስናነሳ በጣም ደስ ይለናል። ያው እነሱም ደስ ብሏቸው እንዲሄዱ ስለምፈልግ ጥሩ ጨዋታ ነበር።
ዘገባው የሪፖርተራችን ራይል ፍሬው ነው። በዓለም አቀፍ የወርልድ ቴኳንዶ ውድድር የመጀመሪያ ኢትዮጵያ የኮከብ ዳኛ ተብሎ የተመረጠው ማስተር ዮሐንስ ቦጋለ ህልሜ ኦሎምፒክ ላይ መዳኝነት ነው ሲል ተናገረ። ከዓለም አቀፍ የወርልድ ቴኳንዶ ዳኛው ጋር ያደረግነውን ቆይታ አብረን እንከታተል።
ማስተር ዮሐንስ ቦጋለ እባላለሁ። የወርልድ ቴኳንዶ ባለሙያ ነኝ። የአምስት ጥቁር ቀበቶ ባለቤት ነኝ። የኪክ ቦክሲንግም ባለሙያ ነኝ። ከግሪክ ትልልቅ ሰርቲፊኬቶችን አግኝቻለሁ። በተጨማሪ ደግሞ በሀገራችን የመጀመሪያው international የወርልድ ቴኳንዶ referee ነኝ። በተለያየ ዓለማት ላይም አሁን እያገለገልኩ እገኛለሁ።
ኢትዮጵያ በዓለም አቀፍ መድረክ በተለያዩ ስፖርት አይነቶች ስሟን ከፍ አድርጎ የሚያስጠሩ ብዙ ባለሙያዎች አሏት። ወርልድ ቴኳንዶ ስፖርቱ በሀገራችን እንደ ውጤቱ ብዙ ትኩረት አይሰጠው እንጂ ከአትሌቲክስ በመቀጠል በዓለም አቀፍ ትልቅ ውድድሮች ስኬታማው ብሎም ኢትዮጵያን የሚያስጠራ የስፖርት ዘርፍ ነው። በትልቁ የውድድር መድረክ ኦሎምፒክ ሳይቀር ተሳትፎ ብሎም መልካም ውጤት የተመዘገበበት ስፖርት ነው ወርልድ ቴኳንዶ። ታዲያ ከተወዳዳሪነት ባሻገር በዳኝነቱም ትልቅ ስምና ዝናን እያተረፈ ያለ የወርልድ ቴኳንዶ ዓለም አቀፍ ዳኛ ብቅ ብሏል፣ ማስተር ዮሐንስ ቦጋለ። መነሻው ግን ሌላ ነበር።
በጊዜው እኔ እግር ኳስ ተጫዋች ነበርኩኝ። ጊዮርጊስ ሲ ተመላላሽ ሁላ ተጫውቻለሁ በፊት ተማሪ እያለሁ። ሳጠና ወርልድ ቴኳንዶ በጣም ጥሩ ባለሙያ ካለ ውጤታማ መሆን የምትችልበት ስፖርት መሆኑን እያየው መጣሁ። ወደ ወርልድ ቴኳንዶ እንድቀየር አደረገኝ።
ከተወዳዳሪነት የጀመረው የወርልድ ቴኳንዶ ፍቅር ፈተናውም ግን በዛው ልክ ብዙ ነበር።
በውድድር ዓለም ላይ በእኛ ጊዜ በነበረ ሰዓት ትልቅ challenge ነበረ። ይሄ ከተማው ላይ ረብሻዎች ነበሩ ምናምን። በዛ ሰዓት በነበረበት ላይ እንኳን ተወዳዳሪ በነበርንበት ሰዓት ብዙ እየለፋን እየተወዳደርን በነበረበት ሰዓት ጥግ እንዳንደርስ እኔ የተለየ በሽታ አሞኝ ነበረ በአንድ ወቅት ላይ እና ኦፕራሲዮን እስከ መሆን ደረስኩኝ። በዛ ሰዓት ውድድሩ ላይ እንኳን በደረስኩበት ሰዓት ቀኔ ደርሶ ራሱ ሆስፒታል ገብቻለሁ።
ከዛ ወዲህ ግን የራሱን ክለብ ከፍቶ አገርን የሚያስጠሩ በርካታ ተወዳዳሪዎችን እያፈራ የሚገኘው ማስተር ዮሐንስ ቦጋለ የራሱን ሙያም ወደ ውጤታማ ዳኝነት ቀይሮታል።
ዓለማችን ላይ ስመጥር ከሆኑ አሰልጣኞች ማለት እነ አረንኩ ካሉ አሁን ኦሎምፒክ ላይ ሻምፒዮን የሆኑ፣ ደጋግመው በተለያዩ ሀገራት ላይ ውድድር ሻምፒዮን የሆኑ፣ እነ ሌቨንት world champion ላይ አራት ምናምን ወርቅ ሜዳሊያ የወሰዱ፣ በኖርዌይ፣ ዴንማርክ፣ የተለያዩ አውሮፓ ሀገሮች ላይ እየዞርን ስልጠናዎችን ወስደናል። እኔና አገረ ሰላም የሚባለው አገራችን national team member የነበረ የተለያዩ ሀገራት ላይ የሄደ ትልልቅ ውድድሮችን እየተወዳደረ ያለ ልጅ አለ። ከሱ ጋር ነው አብረን እየሄድን እንደዚህ አይነት ትልልቅ ስልጠናዎችን እየወሰድን ያለ ነው።
ኢትዮጵያ በወርልድ ቴኳንዶ ዳኝነት ያላት ዓለም አቀፍ ተቀባይነት አሁንም ገና ቢቀረውም እሱን ለመቀየር እየሰራን ነው ይላል።
እዛ ሄደን ስንሰራ እኛ ኢትዮጵያውያን ውስጥ ኢትዮጵያኖች ሆነን እንደዚህ አይነት talent ይኖራቸዋል ወይ ደግሞ እንደዚህ አይነት ብቃት አላቸው ወይ ብለው አያምኑም። ስትሰራ ሲያዩ ነው የሚደነቁት። በጣም ቢሰሩ ደግሞ ብዙ ደረጃ ይደርሳሉ ብሎ ያምናሉ። መጀመሪያ ግን አያስቡትም። ኢትዮጵያን በጣም ዝቅ አድርገው ነው የሚያዩት። እኛንን አውጥተን ነገሮቻችንን ሁሉ ማሳየት ያለብን እና ሄደን እኛ ብዙ ነገር አሳይተናል። ሀሳባቸው እንዲቀየሩ አድርገናል። ከኛ ጋር አብረው ይሰሩ የነበሩ በተለያየ ዓለማት ላይ ደግሞ ከተለያየ ሀገር ስለሆነ የሚመጡት ሀገራቸው ላይ ሄደው ያንን ነገር እየተናገሩ ሌሎቹም በእንደዚሁ መልኩ ነው እነሱ ይምጡ እያሉ invite እያደረጉ ነው ያሉትና ገና ብዙ ሀገራት ላይ ሄደንም ትልልቅ ነገሮችን እንወስዳለን። ወደ ሀገራችንም ያንን ለማጋባት እንሞክራለን።
በዓለም አቀፍ ውድድሮች በኮከብ ዳኝነት እንዲሁም በትጋት ሁለት ወርቅ ሜዳሊያዎችን ማግኘት የቻለው ማስተር ዮሐንስ ህልሜ ኦሎምፒክ ላይ መዳኘት ነው ይላል።
ነገ ኦሎምፒክ ላይ ደርሳለሁ ብዬ አስባለሁ። እንደምደርስም እርግጠኛ ነኝ። እኔ ካሰብኩት ነገር ወደ ኋላ ሆኜ ስለማላቅ ነው። የትም ቢሆን አልተኛምና አሁንም እየሰራሁበት ነው ያለው። ውጤቴንም እያሳደግኩ ሄጄ ኦሎምፒክ ላይ መድረስ እፈልጋለሁ። Senior የሚባለው የዳኝነት level ላይ መድረስ እፈልጋለሁ። ያንንም ደግሞ አሳክቼ ማሳየት እፈልጋለሁ ለሀገሬ።
ተመልካቾቻችን፣ የ2022 የቃታር ዓለም ዋንጫ የዕጣ ምድብ ድልድል ከደቂቃዎች በኋላ ወይም ከ2 ሰዓት ተኩል በኋላ ይፋ ይሆናል። ለምሽት የያዝናቸው የስፖርት ዘገባዎቻችን በዚሁ ተጠናቀዋል። ሙሉጌታ ክፍሌ ነኝ። በሰላም።